ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮቼ እንዴት ናችሁ? እንደከረማችሁ ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ደግሞ የምንሰራው ከባብ ህንዲ ነው ማለት ነው። ከባብ ህንዲ ለመስራት የሚያስፈልጉኝን ግብአቶች እየቀርብ ያለው ማለት ነው። እንግዲህ እንደምታዩት እዚህ ጋር ለሀም አለን። የበሬ ስጋ ነው። ያው እኔ ቀይ ቀዩን ስጋ መርጬ ፈጭቼው በዚህ መልኩ አዘጋጅቼዋለሁ ማለት ነው። በነገራችን ላይ ያው ይሄ እንግዲህ ለአምበርጋልም የሚዘጋጀው ስጋ ነው ማለት ነው። ከዛ ደግሞ መሽዊ መስራት ይቻላል። እኔ ለሶስትም ነው የምጠቀመው፣ መሽዊ እሰራዋለሁ፣ ላምበርጋልም እጠቀመዋለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር የሚያስፈልጉንን ግብአቶች አሉ። ድንች አለ፣ ፍልፍል ባርድ፣ ባህራት፣ ጨው፣ ሽንኩርት፣ ቲማቲም ድልህ፣ ዘይት። እዚህ ጋር ደግሞ የምሰራበት ብረት ድስት አዘጋጅቻለሁ ማለት ነው። አሁን በመቀጠል ምንድነው የምናደርገው? ስጋችንን እናድቦለቡላለን ማለት ነው። ስጋውን ማድቦልቦል ይጠበቅብናል። እናንተ ድንች እንግዲህ ከፈለጋችሁ ማብዛት ትችላላችሁ። እኔ ግን ያው ለውፍረት ስለማልፈልገው አላበዛም ማለት ነው። በትንሹ ነው የማደርገው። እናንተ ከፈለጋችሁ ግን ድንቹን ማብዛት ትችላላችሁ። አሁን እዚህ ጋር እንግዲህ ስጋችንን አድቦልቡለን ጨርሰናል ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ጋዛችንን እንለኩሳለን። አሁን ሽንኩርታችንን እናደርጋለን ማለት ነው። ሽንኩርታችንን ማሰል ማድረግ ይጠበቅብናል። ትንሽ ውሃው የሽንኩርት ውሃው መጠጥ እስከሚል እንደዚህ እናማስለውና ከዛም በኋላ ዘይት እናስገባለን ማለት ነው። ይኸው በዚህ መልኩ ሽንኩርቱ ውሃው መጠጥ ብሏል። ዘይት እናስገባለን። እንግዲህ በዚህ መልኩ ሽንኩርታችንን ከጠበስን በኋላ ባህራት እናስገባለን ማለት ነው። ወይም ቅመም እናደርግና እንደዚህ ሽንኩርቱን በደንብ እንጠብሰዋለን። ሽንኩርታችን ከተጠበሰ በኋላ አሁን ስጋችን እናስገባለን። ስጋውን በዚህ መልኩ ካስገባን በኋላ በደንብ ማገላበጥ ይጠበቅብናል ማለት ነው። እንግዲህ እንደምታዩ በዚህ መልኩ በደንብ ተጠብሷል። አሁን እዚህ ጋር በደንብ ጠብሰነዋል ማለት ነው። በደንብ እያገላበጥን ጥብስ ማድረግ አለብን። ከዛ እዚህ ጋር አሁን ፍልፍል ባርዳችንን እናስገባለን ማለት ነው። እንደዚህ በደንብ ለሃሙን ከጠበስነው በኋላ በደንብ እያገላበጥን መጥበስ ይጠበቅብናል። ከዛ አሁን ፍልፍል ባርዱ እናስገባለን በዚህ መልኩ። ከዛ ይሄው በደንብ ማገላበጥ አለብን ማለት ነው። እንደዚህ እያደረግን በደንብ ካገላበጥነው በኋላ ትንሽ አረፍ እያልን እናገላብጠዋለን። አሁን ጨው እንጨምራለን። ከዛ ደግሞ ድንቻችንን እናስገባና በደንብ እናገላብጠዋለን ማለት ነው። እንደዚህ በደንብ እያገላበጥን ማብሰል ይጠበቅብናል ማለት ነው። ምንም አይነት ውሃ መጨመር የለብንም። አሁን መጨረሻ ላይ ነው ውሃ የምናስገባው ማለት ነው። ያው እንደዚህ ቀስ እያልን ማገላበጥ አለብን፣ ምክንያቱም ስጋችን እንዳይፈርስ ማለት ነው። እንደዚሁ እንደተድበለበለ መቀመጥ አለበት። እንደዚህ ቀስ እያልን ገልበጥ እያደረግን በደንብ ጥብስ እናደርገዋለን ማለት ነው።
ከዛን አሁን እንደዚህ ከጠበስነው በኋላ ቲማቲም ድልሃችንን ቀጣይ እናስገባለን ማለት ነው። ቲማቲም ድልሃችንን አሁን እናስገባለን። አያችሁት? አሁን በደንብ ስናገላብጠው እንደዚህ እየበሰለ ነው ማለት ነው። አሁን ቲማቲም ድልሃችንን በዚህ መልኩ እናስገባለን። ከዛ በደንብ እናገላብጠዋለን አሁንም ማለት ነው። እንደዚህ እያደረግን በደንብ ካገላበጥን በኋላ አሁን እንግዲህ ሙቅ ውሃ እናዘጋጅና እንደዚህ ውሃ እናስገባለን ማለት ነው። በዚህ መልኩ እናንተ የሚበቃችሁን ያክል ማስገባት ትችላላችሁ። እኔ እንግዲህ የሚበቃኝን ያክል አስገብቻለሁ። አሁን ከድነን ለተወሰነ ደቂቃ ያክል ከድነን እንተወዋለን ማለት ነው። አሁን እንደዚህ ከደን አድርገ ነው። ከዛ ቆየት እያልን ደግሞ ከፈት እያደረግን አያችሁት። አሁን በዚህ መልኩ ሆኖልናል ማለት ነው። አሁን ገልበጥ እናደርገዋለን ማለት ነው። እንደዚህ እያደረግን ገልበጥ ማድረግ ይጠበቅብናል። አሁን እንግዲህ በዚህ መልኩ እየበሰለ ነው። አያችሁት? በጣም ቆንጆ ነው። አሁንም ደግሞ ከድነ ነው ትንሽ እንዲበስል እናደርገዋለን። እንግዲህ ቻናሉን ከወደዳችሁት like፣ comment፣ subscribe ማድረጋችሁን አትርሱ። ያው እንግዲህ አሁን በዚህ መልኩ እየበሰለ ነው ማለት ነው። ያው እንደዚህ ገልበጥ ማድረግ ይጠበቅብናል። በየሁለት ደቂቃው ገልበጥ ማድረግ ይጠበቅብናል ማለት ነው። በነገራችን ላይ ቀለል ያለ አሰራር ነው። አሁን ከድነነው ትንሽ እንተዋለን። ከዛም እንግዲህ ውድ ተከታታዮች እንደምታዩት በዚህ መልኩ ቆንጆ ሆኖ እየበሰለልን ነው ማለት ነው። እንግዲህ እንደምታዩት ቆንጆ ሆኖ እየበሰለ ነው። ቀለል ባለ መልኩ ያው እንግዲህ ቤት ውስጥ እንደዚህ ብናዘጋጅ መልካም ነው ብዬ አስባለሁ። ሁላችሁም እንደምትሞክሩት ደግሞ ባለሙሉ ተስፋ ነኝ። እንግዲህ አሁን በዚህ መልኩ በስሏል ማለት ነው። በዚህ መልኩ ለምግብነት ቀርቧል። በጣም አሪፍ ነው፣ ደስ ይላል። እንግዲህ ሁላችሁም እንደምትሞክሩ ባለሙሉ ተስፋ ነኝ። አብራችሁ ስለነበራችሁ ስለምትከታተሉኝ በጣም ነው የማመሰግነው። ሁላችሁንም አመሰግናለሁ ማለት ነው። እንግዲህ ይህንን ይመስላል። ስጋችንም እንግዲህ እንደምትመለከቱት እንደተድቦለቦለ ነው፣ ምንም አልተነካካም ማለት ነው። በዚህ መልኩ ነው መብሰልም ያለበት። እንግዲህ ይህንን ይመስላል። ቻናሉን ከወደዳችሁት like፣ comment፣ subscribe ማድረጋችሁን አትርሱ። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩኝ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ bye bye።